ያው ድጋሚ እየሰቀል ነው ኢየሱስ ክርስቶስ።
ሰላም ጤና ይስጥልኝ። የተከበራችሁ የበጎ መዓዛ ቤተሰቦች፣ በዛሬው ዕለት ይዤላችሁ የመጣሁት አዲስ ነገር ኮሜዲያን እሸቱ ያዘነበትንና ያስለቀሰውን ዝርዝር ጉዳይ የሚመለከት ነው። ሐሳብ አስተያየታችሁን በዚህ ጉዳይ የተሰማችሁን comment box ኡ ላይ አስቀምጡልን። አብራችሁን ቆዩ። በደስታው ቀን እሸቱ ለምን አለቀሰ? መልሱን ራሱ እያነባ ነግሮናል። ቤተሰቡን፣ እንቅልፉን፣ ክብሩን ሁሉ ትቶ አገልጋዮችን አስተባብሮ በዚያው በለንደን ላለች አንዲት ቤተክርስቲያን ማሰሪያ ለምኖ ሚሊየን ሲሰበስብ፣ በዚያው በለንደን ሌላዋ ቤተክርስቲያን የራሷ ትልቅ ህንጻ ቤተክርስቲያን ቢኖራትም በካህናቱ መለያየት የተነሳ ሚሊዮን ለጠበቃ ለዳኛ ተመጅርጦ ሲወድቅ ስላየ ስለሰማ ነው። በለመነላት ቤተክርስቲያን ያለው የጃማይካውያኑ ካህናት መንፈሳዊነት፣ ከምዕመናናቸው ጋር ያላቸው ፍቅርና አንድነት ባየበት አይኑ በሰማበት ጆሮው በሀብታሙ ቤተክርስቲያን ለንደን ደብረ ጽዮን ቤተክርስቲያን ኢትዮጵያውያኑ ካህናት ተለያይተው በጎቻቸውንም አለያይተው አጣልተው አናክሰው እንደነከሷቸው ስላየ ስለሰማ ነው። ተዋህዶ ይሰበክባት ዘንድ እግዚአብሔር በመሰረታት ህንጻ ቤተክርስቲያን ልዩነትን አቁመው የእኛ ተከታዮች ቅዳሜ የእነዚያኞቹ ደግሞ እሁድ ያስቀድሱ ይቁረቡ፣ ካልፈለጉም ገደል ይግቡ ብለው ለዘመናት እንደሚያሰቃዩአቸው ስለሰማ ስላየ ነው።
ድጋሚ ያው ድጋሚ እየሰቀል ነው ኢየሱስ ክርስቶስ። 49 ዓመት ታቦቷ ሳትሆን የተንከራተተችው ኢየሱስ ክርስቶስ ነው። ማረፊያቱ የተንከራተተው የእኛ ልብ አላሳርፍ ብሎት ማለት ነው።
እሸቱ በቅርቡ ባየው ፍጹም የካህናት ሕይወትና የምዕመናን አንድነት ተስቦ ለምኗል። ለምኖም የሚያገለግሉባትን ቤተክርስቲያን ሰርቶላቸዋል። እንኳንም እግዚአብሔር ፈቀደለት፣ እንኳንም ጸጋውን ሰጠው። ነገር ግን በዚያው በለንደን ቆይታው ያየው የሌሎች ካህናት መለያየት፣ ምዕመናናቸውንም ማለያየት ልቡን ሰብሮት አልቅሷል። ዛሬ ስለ ቤተ ክርስቲያን ፍቅር ሰማያዊውን እንጂ ምድራዊውን ዋጋ ሳይፈልጉ በተለይ በውጭው ዓለም ለአገልግሎት በአውደ ምሕረቱ የቆሙ ሁሉ ስሜታቸው እንደሸቱ ነው። እንጠግን ሲሉ ይሰበራሉ፣ እንሩጥ ሲሉ ይጎተታሉ። ይህ የሚሆነው ደግሞ በማንም አይደለም፣ በብዛት በገንዘብ አደር ለክብራችን እንሞታለን በሚሉ ካህናት የተነሳ ነው። ለአገልግሎት ተጠርተው ሁሩ መሃሩ ያለውን አምላካዊ ቃል ተቀብለው ወደ ባዕድ አገር ወጥተው ፍጹም በሆነ ሕይወት የሚያገለግሉ፣ ለሚያገለግሏቸው ምዕመናን ፍቅር ሰጥተው በፍቅርና በአንድነት የሚኖሩ አሉ። በአንጻሩ ግን ገንዘብ መሰብሰብን አብይ ዓላማ አድርገው ውሸትን ጨምሮ የሚከፈለውን መስዋዕት ሁሉ ከፍለው ከሀገር የወጡ አሉ። እነዚህ ዓላማቸው ሀብት ስለሆነ ክህነታቸውን ከነጓዙ ለዛው ያውሉታል። ስለ ገንዘብ ምዕመናንን ይከፋፍላሉ። መዋቅራዊ አሰራር ጠላታቸው ነው። በመዋቅር ስር ነን ይላሉ። ነገር ግን በተግባር የራቁ ናቸው። ሲችሉም ያዳክማሉ። ብዙ ማለት ይቻላል።
ይህንን ሚሊዮን ለማግኘት እኛ እንዴት ነው እንዴት ሆነን ያመጣ ነው? አሁን ነገ ይህንንስ ተከፋፍላችሁ ብትካሰሱበት እንዴት ከአረብ ሀገር ከስንት ከስንት መከራ ላይ ሰው ገንዘብ ሰጥቶን የድሃ ገንዘብ መካሰሻ ይሆናል መዳኛ መሆን ሲገባው። እኔ ምንም ማለት አልችልም። ለንደንና አካባቢው ያላችሁ ምዕመናን የንስሐ አባቶቻችሁን እያለቀሳችሁ ለምኗቸው። ዛሬ በቃ ታረቁ በሏቸው። እነሱ እናንተ ማስታረቅ ካልቻሉ እናንተ እነሱን አስታርቋቸው። ታረቁ በቃ ከዚህ በኋላ እኛ ተለያይተን መዘመር አንፈልግም። ተለያይተን መቁረብ አንፈልግም። የአንድነት አምላክ ነው የምናመልከው አይደል? የአንድነት የፍቅር አምላክ ነው አይደል የምናመልከው? እና እኛ ቅዳሜ ቆርበን እነዛ ቅዳሜ የሚቆርቡት ለምንድን ነው? እነዛ ቅዳሜ ቆርቦ እኛ ቅዳሜ ምንድን ነን ማለት ምን አይነት ክርስትና ነው? ላለመተያየት ነው ቅዳሜ። እና ዛሬ ለአባቶቻችሁ ደውሉላቸው፣ አልቅሱ፣ አልቅሱ፣ መጀመሪያ አልቅሱ። እግዚአብሔር ይቅር ይበለን ሁላችንም። የኃጢአታችን ብዛት ነው በአደባባይ እንደዚህ ዓለም በዓለም መድረክ ያዋረድ እና ለአባቶቻችሁ ደውሉላቸው። የለንደን ምዕመናን፣ የደብረ ጽዮን ምዕመናን ለአባቶቻችሁ ደውሉና አልቅሱ። እናንተንም ይቅር በሉን በሏቸው፣ እነሱንም ይቅር በሏቸው፣ ታረቁ በሏቸው። የሚታረቁ ከሆነ ያው ቀሲስ ደጀኔንና ዲያቆን ብርሃኑ አድማስን በእግዚአብሔር ስም ቃል አስገባለሁ። መተን ፕሮግራም ያዙልንና እኛም ተገኝተን መታረቃችሁን፣ አንድ መሆናችሁን፣ ለዓለም ምሳሌ መሆናችሁን ለዓለም ሕዝብ እናሳያለን። አንዱ ነው።
እሸቱ መክሯል። ምክሩም ለንደን ቅድስት ማርያምን ለከፋፈሉ ካህናት አይደለም፣ በካህናቱ የተነሳ ለተከፋፈሉት ምዕመናን ነው። አስታርቋቸው ብሏል። እውነቱን ነው። ከእሱ ውጭ ሌላ መፍትሄ የለም። በለንደንም ይሁን በሁሉም የውጭው ዓለም የቤተ ክርስቲያን ተስፋ ከደጋግ ካህናት ጋርና ከምዕመናን ጋር ናቸው። ለገንዘብና ክብር አደር ካህናትና ቤተ ክርስቲያንን ለሆነ ፍላጎት መጠቀሚያ ለማድረግ ለሚቀርቡ ሁሉ የተመቹ መሆን የለባቸውም። ቤተ ክርስቲያን የእነሱ ናት። የሚጠየቀውን መጠየቅ፣ የሚገሰጸውንም መገሰጽ ይጠበቅባቸዋል። መነዳት የለባቸውም። ከፊት የሚቆሙትን እያዩ የሚጠይቁ፣ የሚሞግቱ፣ መስዋዕትነትንም የሚከፍሉ ብሎም የሚቃወሙ ምዕመናን ባይኖሩ ኖሮ ቤተ ክርስቲያን እዚህ አትደርስም ነበር። ታሪኳ ምስክር ነው። ከአረጋውያኑ ብፁዓን አበው ጀምሮ በርካታ ሊቃውንተ ቤተ ክርስቲያን ከጠቅላይ ቤተ ክህነት እየተላኩ ብዙ ገንዘብና ጊዜ የባከነበት፣ ለጠበቃና ለፍርድ ቤት ስራ ማስኬጃ ሚሊዮን የወደመበት፣ ብዙ ዓመታትን የወሰደውን የለንደን ደብረ ጽዮን ቅድስት ማርያም ቤተክርስቲያን ችግር በእሸቱ ጥሪ መፍትሄ ያገኝ እንደሆነ፣ ከምንም በላይ መለያየቱ ከስደት ኑሮ ጋር ሕይወታቸውን ያከበደባቸው ምዕመናን እረፍት ያገኙ እንደሆነ እናያለን። እሸቱ ስላደረግከውና ስለምታደርገው ሁሉ እናመሰግናለን። በአገልግሎታችሁ ጥራትና ብቃት የምናውቃችሁ ከእሸቱ ጋር አብራችሁ ስትደክሙ የሰነበታችሁ አባቶችና ወንድሞችም ምስጋና ይገባችኋል። ይህ ዝግጅት የተሰናዳው በዶክተር መርሻ አለኸኝ ነው። የቤተ ክርስቲያን አምላክ ምሕረቱን ይላክልን፣ ፍቅርንና አንድነትን ይላክልን። እሱን ደስ የሚያሰኝ አገልግሎት እንድናገለግልና እንድንገለገል ይፍቀድልን። ውድ ቤተሰቦቼ ሐሳብና አስተያየታችሁን መልካም ምኞታችሁን በ comment box ኡ ላይ አስቀምጡልኝ። ቸር ሰንብቱ።
ቀደም ማቴዎስ 24 ሲተረጎም ሰምታችኋል። የምጽአት ቀን ቀርቧል። ጌታ መምጫው ደርሷል። ስለዚህ ምንም በራሱ ላይ ፍምን ይከምራል እንጂ ምንም ምንም ጥቅም የለው። በዚህ ምድር ያሸነፈ ሊመስለው ይችላል። አንዱ ቡድን ጀግና ሊባል ይችላል፣ ሊደነቅ ይጨበጨብለታል፣ ጎበዝ ይባላል፣ ጥሩ ጠበቃ ቀጠረ ሊባል ይችላል። በሰማይ ግን ያው ሰማይ ላይ እሳቱ የማይጠፋ ትሉ የማያንቀላፋ ዘላለማዊ እሳት ነው ያለው። እንደገና በቡድን ሰው ተከትላችሁ አትሂዱ። እኔ የምነግራችሁ ነገር ሰው አትከተሉ። በቃ ክርስቶስ የፍቅር አምላክ ነው። ካልታረቁ እኔ የዚህ ሀገር ነዋሪ በሆን እርስ በርሱ የተከፈለ ቤተክርስቲያን ሄጄ አላስቀድስም። ይቅርታ አድርጉልኝና አንድ የሆኑበት 5 ሰዓት ነድቼ አንድ የሆነ ቤተክርስቲያን ሄጄ አስቀድሳለሁ ወይ ባላስቀድስ ይሻለኛል። ስለዚህ በቃ የዋህ አትሆኑ፣ ሞኝ አትሆኑ። እግዚአብሔር የቡድንተኝነት አምላክ አይደለም። እግር ኳስ አይደለም። ሃይማኖት እግር ኳስ አይደለም። አዳማ ከነማ ምናምን ሲባል የሚያምርበት እግር ኳስ። አንድ ለመሆን ለመታረቅ ወስኑና ጥሩን። እኛም መተን እግዚአብሔር ቢፈቅድ ይህንን ለዓለም ለማሳየት ያብቃን። አመሰግናለሁ።